ጤና ይስጥልን የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ የዕለቱን ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገዳንን። ባለንበት ሰዓት አቆጣጠር የዛሬ የካቲት 13 ቀን 2017 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። በጎንደር የባንዳዎቹ የበቀል እርምጃ፣ ትግራይ ታጣቂዎች፣ የበላይ ክፍለ ጦር ማስጠንቀቂያ፣ የአዲስ አበባ ፖሊስ፣ የወሎ ግንባርና ኮሎኔሎቹ፣ የፓርላማ አባሉ ተቃውሞ፣ የአርቲስቱ ሽኝት፣ ትራምፕና ዩክሬን የሚሉና ሌሎችም ወቅታዊ ዜናዎች አሉን። ዝርዝሩን እነሆ። በአማራ ሕዝብ ላይ ጦርነት የከፈተው አገዛዝ በባንዳነት ያሰማራቸው ሚሊሻና አድማ ብተና ፖሊሶች በደቡብ ጎንደር እስቴ ወረዳ የፋኖን ጥቃት መቋቋም ሲያቅታቸው የፋኖ ቤተሰብና ነዋሪዎችን ንብረት መዝረፋቸው፣ ማውደማቸውና ማቃጠላቸውን የአማራ ፋኖ አንድነት በጎንደር ጉና ክፍለ ጦር እስቴ ደንሳ ብርጌድ አስታወቀ። በአማራ ሕዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ ስልጣን አስጠባቂ ጦር በየግንባሩ እየደረሰበት ያለውን ሽንፈት ተከትሎ በባንዳነት ያሰለፋቸው ሚሊሻና አድማ ብተና ፖሊሶች ከፋኖ ጋር እንዲዋጉ፣ የፋኖ ቤተሰቦችን ንብረትና ቤት እንዲያወድሙ፣ የሰላማዊ ሰዎች ቤት እንዲዘርፉና እንዲያወድሙ የተሰጣቸውን ተልዕኮ ተከትሎ ባንዳዎች በደቡብ ጎንደር እስቴ ወረዳ ኡማ ቀበሌ የፋኖን ጥቃት መቋቋም ሲያቅታቸው በበቀል እርምጃ የፋኖ ቤተሰብን ጨምሮ የተለያዩ አካባቢው ነዋሪዎችን ንብረት ማውደማቸው፣ መዝረፋቸውና እህልና ከብቶችን መዝረፋቸውን የአማራ ፋኖ አንድነት በጎንደር ጉና ክፍለ ጦር እስቴ ደንሳ ብርጌድ ህዝብ ግንኙነት በላከው መረጃ አስታውቋል።
እሺ፣ አሁን የምንገኘው በደቡብ ጎንደር አማራ ክልል ማለት ነው፣ እስቴ ወረዳ ቆማ ቀበሌ ላይ ነው የምንገኘው፣ ቆማ ቀጠና። ከዚህ ቀበሌ ላይ እንግዲህ ይህ የአብይ ወራሪ ሚኒሻና ፖሊስ እና የአብይ ሰራዊት ማለት ነው እዚህ ከተማ በትናንትናው ዕለት ገብቶ ነበረ። እንደገባ የፈጸመው የአርሶ አደሮችን መሳሪያ መግፈፍ፣ የአርሶ አደሮችን ከብቶች እያረደ መብላት፣ መኖሪያ ቤቶችን ማቃጠል፣ ከዛም ተጨማሪ ደግሞ የአርሶ አደሮችን ውስጥ ላይ አምርተው በጎታቸው ያስቀመጡትን እህል በአጠቃላይ እየጫነ እና እየዘረፈ የመውሰድ ስራ ነው ሲሰራ ትናንትና የዋለው። ለአብነት መውሰድ እንኳን ብንፈልግ ወንድማችን በእስቴ ደንሳ ብርጌድ ሻለቃ 3 አባል ሆኖ በፋኖ አደረጃጀት ውጊያ ላይ ያለ ወንድማችን ነው። ይርጋለም ይባላል። እሳቸው ደግሞ የእሱ ባለቤት ናቸው። ቀጥታ ትናንትና እንደገባ ይሄ ኦነግ መራሹ የአብይ ወራሪ ሰራዊት ከሱ ቤት በመግባት ቤቱን በመስበር የተለያዩ ንብረቶችን አውድሟል ማለት ነው። እስኪ ራሳቸውን ያስተዋውቁና በቀጥታ ያወደሙትን ንብረት ወደ ውስጥ በመግባት የምናይ ይሆናል። ይርጋለም፣ ምንድን ነገሮችን ነው ያጠፋው ይሄ ወራሪ?
እሺ፣ በጣም ጥሩ። እንግዲህ እኔ ማነው በደቡብ ጎንደር የእስቴ ወረዳ ብርጌድ የቆማ ሻለቃ አደረጃጀት ውስጥ ነው ያለሁት። ስለዚህ በሻለቃችን ውስጥ ስንሰራ እያለን በትናንትናው ዕለት ማነው የሚሊሻና ፖሊስ በየጎጡ ያለ ሚሊሻና ፖሊስ ጠቅሎ በመግባት እንዳለ የቤተሰቤን ንብረት በሙሉ አውድሟል። ከዚህም በተጨማሪም የራሴን ቤት ሰብሮ በመግባት ሚሊሻና ፖሊስ በሙሉ የቤት እቃዎችን የሚጭነውን በአጠቃላይ ጭኗል። የተረፉትን እንዳለ ሰባብሮ ጥሏል። በሙሉ በጎታ የተቀመጡ ጤፎችንም እንዲሁም በኩንታል ተከዝኖ የተቀመጠ ጤፍን ከ40 ማዳበሪያ በላይ ወይም በኩንታል ሲገመት 20 ኩንታል ጤፍ ጭኖ ወስዷል። ስድስት ማዳበሪያ አተር ወይም በኩንታል 3 ኩንታል አተር እና 2 ኩንታል ባቄላ፣ በተጨማሪም እንዲሁም 2 ኩንታል ስንዴ በመጨመር ቤተሰቡን በሙሉ ለረሃብና ለችግር አጋልጧል። የሶስት ልጆች አባት ነኝ። ከዛም በተጨማሪ አባቴን ቤትም ከዛ በመመለስም እንዳለ አውድመዋል። በተጨማሪም ሁለት በሮችን በመምረጥ
ጥቃቱን ተዘዋውሮ የጎበኘው የእስቴ ደንሳ ብርጌድ ህዝብ ግንኙነት ለተጎጂዎች በማጽናናት በሚቻለው አቅም ለመደገፍ ያለውን ዝግጁነትና የአማራን ህዝብ ህልውና ለማስከበር የሚደረገውን ተጋድሎ አጠናክረው እንደሚቀጥሉም በላኩት በዚሁ መረጃ አስታውቀዋል።
በጣም የሚያሳዝን ነው። እዚህ ሁሉ የተለያየ እህል ነበረ። ይሄ ሁሉ የሚታየው ጤፍ ነው የሚያሳየው። በዚህ በጎታው ውስጥ ስንት ኩንታል ነበረ?
20 ኩንታል ነው።
20 ኩንታል ጤፍ።
20 ኩንታል።
ይሄ ሁሉ እዚህ ላይ ደፍተው አጠቃላይ በእሳት እንዲወድም ነው ያደረጉት።
ሌላ ጎኑ ሌላ ነበረ፣ አንስተው አበላሽተውት ነው እንጂ።
እዚያ ይኸው ሌላ የሚያሳየኝ ቦታ አለ እዛ ውስጥ፣ ያም ተበልቷል።
እሱም ተበልቶ ነው።
ማንነታቸው ያልታወቀም ታጣቂ ኃይሎች በትግራይ ክልል የወረዳ አስተዳደርን ለመቆጣጠር ያደረጉትም ጥረትም አለመሳካቱና ውግዘት ማስከተሉም ተሰማ። ማንነታቸው ያልታወቁም ታጣቂዎች በትላንትናው ዕለትም ከትግራይ ክልል ዋና ከተማ ከመቀሌ ከተማ ደቡባዊ ምስራቅ 65 ኪሎ ሜትር አቅጣጫ በምትገኘው ሰሃርቲ ሰመረ ተብላ በምትታወቀው ወረዳም በመውረር አስተዳደራዊ ንጥቂያ ለማድረግ ባለስልጣናትና በነዋሪዎች ላይ የፈጸሙትም ጥቃትም አለመሳካቱም ተገልጿል። ይህንን የኃይል እርምጃም ተከትሎም የትግራይ ክልል ጊዜያዊ አስተዳደር ፕሬዚዳንት አቶ ጌታቸው ረዳና አራትም የክልሉ የተቃዋሚ ፓርቲዎች በሰሃርቲ ሰመረም ወረዳ አስተዳደርና በነዋሪዎች ላይ የተፈጸመውን ጥቃትና ሁከትን በጽኑም አውግዘውታል። የህዝባዊ ወያነ ሓርነት ትግራይ ህወሓት ፖለቲከኞች የዶክተር ደብረጽዮን ገብረ ሚካኤልና የአቶ ጌታቸው ረዳ ቡድን በማለት መከፋፈላቸውን ተከትሎ የተለያዩ የቃላት ጦርነቶች ያካሄዱም ሲሆን፣ ባለፈው ጥር ወይም በፈረንጆቹ ጃንዋሪ 28 2025 በዶክተር ደብረጽዮን የሚመራ የተባለ ቡድን የሚደግፉ ታጣቂ ኃይሎች በመቀሌ ከተማ የሚገኘውን ታዋቂውን የኤፍኤም 104.4 ራዲዮ ጣቢያን ለመቆጣጠር ሙከራም በማድረግ በፖሊስ ጣልቃ ገብነት ውጥናቸው መክሸፉን በወቅቱ መዘገባችን ይታወሳል።
በአማራ ሕዝብ ላይ ጦርነት የከፈተው አገዛዝን በገንዘብ ለመርዳት የሊዝ ጨረታ መውጣቱን በመቃወም የአማራ ፋኖ በጎጃም ሳሙኤል አወቀ ክፍለ ጦር ጥብቅ ማስጠንቀቂያ ሰጠ። በአማራ ሕዝብ ላይ ጦርነት የከፈተው የአብይ አገዛዝ ስልጣን አስጠባቂ ጦርን ለማገዝ የሚሊሻ ስልጠናና ሌሎችን ለማካሄድ ሰፊ ሀብት እያባከነ ባለበት በዚህ ወቅት የአማራ ፋኖ በጎጃም ሳሙኤል አወቀ ክፍለ ጦር በሊዝ ጨረታ ቦታ በመሸጥ ለወራሪው ሰራዊት ገቢ ለማሰባሰብ እየተደረገ ያለውን እቅድና የወጣውን የሊዝ ጨረታ ተቃውሞ መግለጫ አውጥቷል። ላለፉት 19 ወራት በላይ ፍርስርሱ የወጣው የብልጽግና ስርዓት በአማራ ህዝብ ላይ ያደረሰው የዘር ማጽዳት ወንጀል እንደተጠበቀ ሆኖ መንግስታዊ መዋቅሩን ከላይ እስከታች አፈራርሰን ስርዓት ዘርግተን ህዝባችን እያስተዳደርን የአገዛዙን ሰራዊት እየደመሰስን በወገናችን ላይ የሚደርሰውን ዘረፋና ውድመት እየተከላከልን እንገኛለን ያለው የአማራ ፋኖ በጎጃም ሳሙኤል አወቀ ክፍለ ጦር ዛሬ የካቲት 13 ቀን 2017 ባወጣው በዚሁ መግለጫ ከሐምሌ 27 ቀን 2015 ጀምሮ የብልጽግና ሰራዊት በመሸገባቸው ከተሞች የሚፈጸሙ የመንግስታዊ ጨረታዎችና ግዢዎች በክፍለ ጦር በኩል ተቀባይነት እንደማይኖራቸው አስታውቆ እንደነበር አስታውሷል። ይህንን መሰረት በማድረግ በመርጡለ ማርያም የወጣው የሊዝ ጨረታ ግልጽ መንግስታዊ ዘረፋና ስርቆት በመሆኑ በሳሙኤል አወቀ ክፍለ ጦር ፍጹም ተቀባይነት የለውም። ከላይ እንደጠቀስነው ከሐምሌ 27 ቀን 2015 ጀምሮ ያለ የሊዝ ሽያጭ አይጸናም ሲል አስታውቋል። ሳሙኤል አወቀ ክፍለ ጦር በሚንቀሳቀስበት የመርጡለ ማርያምና ግንደወይን ከተሞች አገዛዙ በሊዝ ምክንያት መሬትን በመሸጥ የአማራን ህዝብ ለሚጨፈጭፈው የአብይ አህመድ አገዛዝ ሰራዊት ገቢ ለመሰብሰብ ማቀዱን የጨረታው መውጣት ምክንያቱም ይህ መሆኑን አስታውቋል። በዚህ መሰረት በመርጦ ለማርያም እና ግንደወይን ከተሞች ነዋሪዎች፣ ነጋዴዎች፣ ባለሀብቶች በዚህ የጠላት እቅድ ባለመሳተፍ ከሚደርስባችሁ የሀብት ብክነት ራሳችሁ እንድጠብቁ በማለት የትኛውም ሊዝ እንደማይጸና አስታውቋል። በሊዝ ሰበብ ሀገር በሚሸጡና በሚገዙ አካላት ላይ እርምጃ እንወስዳለን ሲል የአማራ ፋኖ በጎጃም ሳሙኤል አወቀ ክፍለ ጦር ከወዲሁ ባወጣው በዚሁ መግለጫ አስጠንቅቋል። ይህ በእንዲህ እንዳለ በተለያዩ ግንባሮች እየተካሄደ ካለው ውጊያ በተጨማሪ የአማራ ፋኖ በጎጃም ሁለተኛ ክፍለ ጦር ደጋ ዳሞት ብርጌድ ዛሬ የካቲት 13 ቀን 2017 ዓ.ም ሁለት ዋና ዋና መርሃ ግብሮችን ማከናወኑን ጠቅሶ የብርጌዱ ህዝብ ግንኙነት ክፍል ባወጣው መረጃ አስታውቋል። የደጋ ዳሞት ብርጌድ ሁለተኛ ሻለቃ በሁለተኛ ክፍለ ጦር ስር ከሚገኘው ሌላኛው ብርጌድ መዝገቡ አለልኝ ብርጌድ አራተኛ ወይን ውሃ ሻለቃ ጋር በጥምረት ለመስራት የሚያስችል ቀጠናዊ ትስስር መፈጸማቸውን አስታውቋል። በዚህ መርሃ ግብር ላይ አማራ ፋኖ በጎጃም ምክትል ሰብሳቢና ወታደራዊ አዛዥ ሻለቃ ዝናቡ ልንገረው በስፍራው ተገኝቶ የትግላችንን የድርጅታችንን ወቅታዊ ቁመናና የመፍትሄ አቅጣጫዎችን በተመለከተ ንግግር አድርጓል ሲል ብርጌዱ ባወጣው በዚሁ መረጃ ገልጾ በዕለቱ ከተከናወኑ አበይት ተግባራት መካከል ጀግናውና አይበገሬው የደጋ ዳሞት አርሶ አደር ለትግሉ ያለውን ሁለንተናዊ ድጋፍ ለመግለጽ በራሱ ተነሳሽነት የጦር መሳሪያ ባለቤት የሆኑ አርሶ አደሮች ሙሉ በሙሉ የተገኙበትን የተሃድሶ ፕሮግራም ያካሄደ ሲሆን በፕሮግራሙ ከዝቋላ ወይም እስከ አረፋ መድኃኔዓለም ድረስ የሚገኙ የጦር መሳሪያ ባለቤቶች መገኘታቸውን ይህንን ፕሮግራም የደጋ ዳሞት ብርጌድ አባ ሻውል ኃይሌ ሁለገብ ኪነት ቡድን አድምቀውታል ሲል አስታውቋል። ይህ በእንዲህ እንዳለ አገዛዙ ማንኛውም መሳሪያ የታጠቀ ፋኖን የማይዋጋ ከሆነ መሳሪያውን ማስረከብ አለበት በማለት የመሳሪያ ገፈፋ ለማድረግና መሳሪያችን አይገፈፍም በማለት ፋኖ ለመዋጋት የተዘጋጁ ከሚሊሻው በተጨማሪ የግል መሳሪያ ያላቸው ጭምር በጦርነት በማሳተፍ አማራን እርስ በርስ ለማዋጋት ያለውን እቅድ ለማስቀጠል ተጨማሪ መመሪያ አስተላልፎ እየተንቀሳቀሰ በመሆኑ ህዝቡ ትጥቁ እንዳይፈታና ትጥቁን ይዞም ከወገኑ ጋር እንዳይጋደል በጠላት ላይ ጠመንጃውን በማዞር በተባበረ መንገድ ከየቦታው ጠላትን ጠራርጎ ለማስወጣት የበኩሉን አስተዋጽኦ እንዲያደርግ ጥሪ እየቀረበ ይገኛል። ይህ በእንዲህ እንዳለ የአማራ ፋኖ በወሎ ቤተ አማራ የምስራቅ አማራ ኮር 1 በአርበኛ ድሪስ ጉድሌ ባለሽርጡ ክፍለ ጦርና በአርበኛ ነጋ የሚመራው ሀውጃኖ ክፍለ ጦር ቃኞች በሀብሩ ወረዳ 024 ልዩ ቦታው ሀብሩ እየተባለ በሚጠራው ስፍራ ላይ ታላቅ ወታደራዊ ድል መቀዳጀታቸውን ዛሬ አማራ ፋኖ በወሎ ቤተ አማራ የካቲት 13 ቀን 2017 ባወጣው መግለጫ አስታውቋል። በዚህ ተጋድሎ ሁለቱ አርበኞች በፊት አውራሪነት እየመሩ ዙፋን ጠባቂው ሰራዊት የግል ትጥቅን ከማህበረሰቡ ለማስፈታት ከጊራና ወደ ሀብሩ ያመራውን ኃይል ሙትና ቁስለኛ በማድረግ መበታተን መቻላቸው ተገልጿል። አርበኛ ድሪስ ጉድሌ የስናይፐሩ ንጉስ የጠላትን ኃይል ፊት ለፊት ገጥሞ 8 የአብይ አህመድ ስልጣን አስጠባቂ ወታደሮችን የደመሰሰ ሲሆን በዚህ የተበሳጨ የስርዓቱ ወታደር ከፍተኛ የሆነ ኃይል ወደ መነዮ ቢያስጠጋም አይበገሬዎቹ ፋኖች በሁለት አቅጣጫ የመጣውን ኃይል ድጋሚ እንዳያዳግም ሙትና ቁስለኛ በማድረግ ወደ መጣበት ተበታትኖ እንዲፈረጥጥ ማድረጋቸውን ይኸው መግለጫ አስታውቋል። በዚያው ውጊያ ስርዓቱ ትጥቃቸውን ሊያስፈታ እንደመጣ የተረዱት የግል ታጣቂዎችና የባለሽርጡ ክፍለ ጦር ሶስተኛ ሻለቃ ይህን ኃይል ከደም መላሾቹ ጋር በመሆን በከፍተኛ ደረጃ የጠላትን ኃይል መፋለማቸው ታውቋል። የጀግኖቹን በትር መቋቋም ያቃተው የባንዳ ስብስብና አማራን ትጥቅ አስፈታለሁ ብሎ የመጣው የአብይ አገዛዝ ስልጣን አስጠባቂ ኃይል ገሚሱ የንጹሐን ቤትን እንደ ምሽግ በመቁጠር በየቤቱ ስለገባ በአሁኑ ሰዓት ከፍተኛ አሰሳና የመልቀም ስራ እየተደረገ መሆኑን ፋኖ መምህር መሐመድ ሞገስ የአማራ ፋኖ በወሎ ቤተ አማራ ባለሽርጡ ክፍለ ጦር ህዝብ ግንኙነት ኃላፊ ገልጿል።
በአዲስ አበባ ከተማ ውስጥ ለእይታ ግልጽ ያልሆኑ ሰሌዳ የለጠፉ ተሽከርካሪዎች ላይ ህጋዊ እርምጃ እንደሚወስድ የመዲናይቱ ፖሊስም አስታወቀ። የታጠፈም፣ የደበዘዘም፣ የተፋፋቀ በአጠቃላይ ለእይታ ግልጽ ያልሆነ ሰሌዳ ለጥፈው የሚንቀሳቀሱ ተሽከርካሪዎች ጥብቅ ቁጥጥር በማድረግ ከየካቲት 16 2017 ዓ.ም ጀምሮ ህጋዊ እርምጃ እንደሚወስድ የመዲናይቱ ፖሊስም አስታውቋል። ዛሬ ፖሊስ ባወጣው መግለጫም በቅርቡ ተግባራዊ በሆነው ደንብ ቁጥር 557 ህዝባር 2016 መሰረትም ለእይታ ግልጽ ያልሆነ ሰሌዳ ለጥፈው በሚንቀሳቀሱ ተሽከርካሪዎች ላይ ጥፋቱ ለመጀመሪያ ጊዜም ከሆነ በአሽከርካሪዎቹ ላይ 1500 ብር የሚያስቀጣ መሆኑ ተደንግጓልም ብሏል። በአዲስ አበባ ከተማ በየጊዜው እየተባባሰ ለመጣው የመንገድ ትራፊክ አደጋም ልዩ ልዩ የደንብ መተላለፍ ጥፋቶች እንደ ምክንያት የሚገለጹ ቢሆንም ለእይታም ግልጽ ያልሆኑ የተሽከርካሪ ሰሌዳዎች መበራከት ግን ለአደጋዎች ብቻ ሳይሆን የወንጀል ስጋትም እየሆነ መምጣቱን ፖሊስም አስታውቋል። በተያዘ በጀት ዓመት በ6 ወራት ውስጥ በተለያዩ የደንብ መተላለፍ ጥፋቶች ከ1 ሚሊዮን 200 993 ሺህ በላይ አሽከርካሪዎች በትራፊክ ፖሊስ አባላት ብቻ እርምጃ እንደተወሰደባቸውና ባለፈው ጥር ወር 2017 ዓ.ም ብቻ ለእይታ ግልጽ ያልሆኑ ሰሌዳ ለጥፈው በተንቀሳቀሱ ከ2100 በላይ አሽከርካሪዎች ላይ እርምጃ መወሰዱን ፖሊስ ገልጿል። በየጊዜው የታጠፈም የደበዘዘና የተፋፋቀም ሰሌዳ ለጥፈው በሚንቀሳቀሱ አሽከርካሪዎች ላይ ህጋዊ እርምጃ እየተወሰደ ቢሆንም በሚፈለገው ደረጃም ችግሩን መቅረፍ እንዳልተቻለ የገለጸው ፖሊስ ችግሩን ለመፍታት ከሚመለከታቸው ባለድርሻ አካላት ጋር በመቀናጀት ጠንካራም የቁጥጥር ክትትል ስርዓትን በመፍጠር ህጋዊ እርምጃዎች መውሰድ እንደሚገባም ታምኖበታል ብሏል።
የአማራ ፋኖ በወሎ ቤተ አማራ ወታደራዊ አዛዦች በአምባሰሉ ውጊያ ጉዳይ መግለጫ ሰጥተዋል። የፋኖ አንድነት ተጠናክሮ የቀጠለበትና በጠላት ላይ እየተወሰደ ያለው ወታደራዊ እርምጃ የተጠናከረ ሲሆን ጠላት ፋኖ ላይ ጥቃት ሰነዝራለሁ በሚል ተዋጊ ሚግና ድሮን ጭምር በማሰለፍ ፋኖ ላይ ሳይሆን ሰላማዊ ሰዎች ላይ ጥቃት ማድረሱን ጠላት ከፍተኛ ኪሳራ ማስተናገዱን ገለጹ። የአማራ ፋኖ በወሎ ቤተ አማራ ከፍተኛ ወታደራዊ አማካሪ የሆኑት ኮሎኔል ፋኖ ሞገስ ዘገየን ጨምሮ ምክትል ዘመቻ መምሪያ ኃላፊ ኮሎኔል ፋኖ ፋንታሁን መኩዬ የአገዛዙን ስልጣን አስጠባቂ ሰራዊት ጦርነት በመቃወም ፋኖን የተቀላቀሉት ኮሎኔል ፋኖ አባይ ባየው በጋራ በሰጡት መግለጫ የአማራ ፋኖ በወሎ ቤተ አማራ ያደረጋቸው የተሳካ ጉባኤ መሆኑና በአምባሰሉ ወታደራዊ እንቅስቃሴ ጉዳይ ማብራሪያ በመስጠት በጠላት ላይ ከፍተኛ ኪሳራ መድረሱን ገልጸዋል። ከፍተኛ ወታደራዊ አማካሪ ኮሎኔል ፋኖ ሞገስ ዘገዬ ጠላት ሚግና ድሮን ጭምር በማሰለፍ የፋኖን እንቅስቃሴ ሳይሆን ሰላማዊ ሰዎች ላይ ያነጣጠረ ጉዳት በማድረስ በአምባሰል ግንባር ብቻ በነበረው ውጊያ 106 የአብይ አገዛዝ ስልጣን አስጠባቂ ጦር መደምሰሱን፣ ስናይፐሮች፣ ብሬኖችና ጥቁር ክላሾች መማረካቸውን ገልጸው ትግሉን አጠናክረው መቀጠላቸውን አስታውቀዋል።
ወሎ ቤተ አማራ ፋኖ አጠቃላይ ሁኔታው አደረጃጀቱ አልቋል። ጠላቶቻችን የፈለጉትን ነገር የመጨረሻ አቅማቸውን ተጠቅመዋል። ጀት ተጠቅመዋል፣ ድሮን ተጠቅመዋል፣ ሄሊኮፕተር ተጠቅመዋል። አልተሳካላቸውም። እኛ ግን አደረጃጀታችን ግቡ ላይ ደርሰን አጠናቀናል። እንግዲህ ያው የሚታየው ትልቁ ነገር የመጨረሻ ጸረ አማራ ኃይል መሆኑን ነው የሚያሳየው።
በአማራ ሕዝብ የሚፈጸሙ ግፎችን እየፈጸመ ነው ያለው። በየትኛውም በዓለም ደረጃ በውትድርና ሲታይ የተከለከሉ ጦር መሳሪያዎች አሉ በአሁኑ ሰዓት በአንደኛው ክፍለ ዘመን። በአማራ ክልል ላይ ግን እየሰራ ነው። የመጨረሻ ድሮን፣ ጀት፣ ሱ 29 ተጠቅሞ የአማራን ሕዝብ ጨፍጭፎታል። የአንድ ቤተሰብ 3 ሜትር ነው ተቀብረው ሚስቱን ሁለት ልጆቹን አጥቶ እያለቀሰ ያለው በአሁኑ ሰዓት ማለት ነው።
የአማራ ፋኖ በወሎ ቤተ አማራ ምክትል ዘመቻ መምሪያ ኃላፊ ኮሎኔል ፋኖ ፋንታሁን መኩዬ በበኩላቸው የወሎ ፋኖ አደረጃጀት ወደ ተጠናከረ አንድ ተቋም መምጣቱ በጠላት ላይ እየተወሰደ ላለው እርምጃ ከፍተኛ አስተዋጽኦ ማድረጉና ጠላት ፋኖ ላይ ጥቃት ሰነዝራለሁ በሚል በአየርና በምድር ያደረገው እንቅስቃሴን ሰላማዊ ሰዎችን ከመጉዳት ያለፈ ሚና እንዳልነበረው፣ ከአንድ ቤተሰብ ስድስት ሰዎች የተጨፈጨፉበትን የአየር ጥቃት ጨምሮ የደረሱ ጉዳቶችን በመግለጽ በተቃራኒው በጠላት ላይ ከፍተኛ ኪሳራ መመዝገቡን ጠቅሰዋል።
49ኛ ክፍለ ጦር የሚባለው በአገዛዙ ሰራዊት ላይ ከፍተኛ የሆነ ማጥቃት እያደረገ ነበረ 3 ቀን ሙሉ። በዚህም ከዲሽቃ፣ ሞርተር፣ መድፍ ዙ ተጠቅሟን። ሲቀጥል ድሮን ወደ አምስት ጊዜ የጣለበትና በመጨረሻ አማራጭ ሲያጣ ግን በእግረኛ አልችል ሲል ጀትም ጭምር በሁለት ዙር የደበደበት ሁኔታ አለ። ያን ቢደበድብ ዞሮ ዞሮ ተዋጊ ኃይላችንን ጉዳት ያደረሰበት ነገር የለም። በንጹሐን ዜጋ ግን ከአንድ ቤተሰብ ስድስት ቤተሰቦች ነው አመድ ዱቄት ያበላቸው። ይህ አገዛዙ ይታወቃል። ለማህበረሰቡ ምንም ያክል ደንታ እንደሌለው የሚታወቅ ነው። ማህበረሰቡ ወደ አራት ቤት የተቃጠለበት አለ። ይህ ደግሞ ከፍተኛ ሀዘን ቢሰማንም እኛ ግን ከፍተኛ የሆነ ያስመዘገብንበትና
የአማራ ፋኖ በወሎ ወታደራዊ እቅድና ስትራቴጂ መምሪያ ኃላፊ የሆኑት ኮሎኔል ፋኖ አባይ ባየው ባለፈው ዓመት መጀመሪያ የፋኖን እንቅስቃሴ አገዛዙን ስልጣን አስጠባቂ ጦር በመተው የተቀላቀሉ ሲሆን፣ የፋኖ አደረጃጀት እየተጠናከረ በወታደራዊ እርምጃውም ከፍተኛ ድል መቀዳጀቱን፣ ወደ አንድ መምጣቱ ያደረጋቸውን ውጤታማ ወታደራዊ እንቅስቃሴዎች በተመለከተ ማብራሪያ በመስጠት በጠላት ላይ ድል መቀዳጀታቸውን አስታውቀዋል።
አርበኛ ኮሎኔል አባይ ነው የሚባለው። በዋነኝነት የኛ የአማራ ፋኖ ቤተ አማራ ፋኖ በወሎ 100% አሳክተናል። ያሳለፍነው የፈለግነውን እኛ አስበን አቅደን የገባንበት 100% ተሳክቷል። ይሄ ደግሞ የወሎ ፋኖ እንደ ፋኖ የመጀመሪያው ጊዜ በዚህ አይነት መዋቅር ሲዋቀር መንግስትን ያሸበረ ህዝብን ያስደሰተ ሁኔታ ነው የተፈጠረው። ይሄ ደግሞ አንድነታችን በቀልድ ሳይሆን የሚታየው በደንብ አጥንታችን ነው።
በኦሮሚያ ክልል ሰሜን ሸዋ ዞን የሚገኙ የመንግስት አመራሮች ካለፉት ጥቂት ወራት ወዲህ በአካባቢው የሚንቀሳቀሱ ታጣቂዎች የሚሰነዘርባቸው ጥቃትም እየጨመረ መምጣቱም ተመለከተ። ባለፉትም 3 ወራት ብቻ በርካታ የዞኑ አመራሮች መንግስት ሸኔ ብሎ በሚጠራው የኦሮሞ ነጻነት ታጣቂዎች በተፈጸመባቸው በተባለ ጥቃት መገደላቸው ተስተውሏል። ይህ በታጣቂዎችም ጥቃት የሚፈጸምበት የኦሮሚያ ክልል ከአዲስ አበባ ከተማ በቅርብ ርቀት የሚገኝ ሲሆን ከቅርብ ጊዜያት ወዲህ ክስተቱ በተደጋጋሚ መከሰቱም ተመልክቷል። ባለፈው የካቲት 12 2017 ዓ.ም በዞኑም ግራር ጃርሶ ወረዳም የጤና ጥበቃ ጸሐፊ የነበሩትም አቶ ታደሰም ተፈሪ ማንነታቸው ባልታወቁ ታጣቂዎች የተገደሉ ሲሆን፣ አቶ ታደሰም ከታህሳስ ወር መጀመሪያ ወዲህ በሰሜን ሸዋ ዞን አካባቢ በታጣቂዎችም የተገደሉ ስድስተኛው የመንግስት አመራር መሆናቸው ተገልጿል። ከአንድ ሳምንት በፊት የሰሜን ሸዋ ዞን ሱሉልታ ወረዳ ዋና አስተዳዳሪው አቶ አበበ ወርቁ በኦሮሞ ነጻነት ሰራዊት ታጣቂ ቡድን በተፈጸመባቸው ጥቃት መገደላቸው መዘገባችን ይታወሳል። የኦሮሞ ነጻነት ግንባር ወይም ኦነግ ባለፈው የካቲት 6 2017 ዓ.ም ባወጣው መግለጫ በሱሉልታ ወረዳም ጥቃት ፈጽሞ የወረዳውን አስተዳዳሪ አቶ አበበ ወርቁን መግደሉን ድርጅቱ አምኗል። የአቶ አበበ ወርቁ ግድያን በተመለከተ መንግስት የለውጡን ጉዞ በተቃወሙ ታጣቂ ኃይሎችም የተፈጸመ ሲለው፣ የሱሉልታ ወረዳ በማህበራዊ ሚዲያ ገጹ ባወጣው መግለጫ የመንግስት ባለስልጣኑ ወደ ስራም ሲሄዱ በታጠቁ ኃይሎች መገደላቸውን ገልጿል። ባለፈው ታህሳስ ወር መጨረሻ ላይ በተመሳሳይ ሶስትም የዞኑ አመራሮችና ሌሎችም ሁለትም ሰዎች በያያ ጉለሌ ወረዳ መገደላቸው የሚታወስ ሲሆን፣ በተሽከርካሪ ሲጓዙ የተገደሉት አመራሮች የዞኑ የውሃ ጽህፈት ቤትም ኃላፊ አቶ ስዩም አበራም፣ የዞኑ አደጋ መከላከል ጽህፈት ቤት ኃላፊ አቶ ጌታሁን እጀታም፣ የዞኑ የፋይናንስ ጽህፈት ቤትም ኃላፊ አቶ ሙሉነህ ግዛው እንደሆኑ አይዘነጋም። አንድ ስማቸው እንዳይጠቀስ የጠየቁ ኃላፊ ለመገናኛ ብዙሃን በሰጡት አስተያየትም አመራሮቹ ከመንግስት ስራም ሲመለሱ በተፈጸመባቸው ጥቃት እንደተገደሉ ለቢቢሲ አፋን ኦሮሞ ፕሮግራም ገልጸዋል። ከ4 ወራት ገደማ በፊትም ጥቅምት መጨረሻ በኦሮሚያ ክልል ሰሜን ሸዋ ዞን የውጫሌ ወረዳ አስተዳዳሪው አቶ ንጉሴም ኮሩን ጨምሮ ከ45 በላይ ሰዎች የሚሆኑ የመንግስት የጸጥታ ኃይሎች መገደላቸውን ነዋሪዎችም ለመገናኛ ብዙሃን ገልጸዋል።
እነ አቶ ሽመልስ አብዲሳ የኦሮሞ ስልጣን ሊነጠቅ ነው፣ በጋራ ተመካክረን አንድ ላይ መቆም አለብን በሚል ፕሮፌሰር መረራ ጉዲናን ጨምሮ በአዲስ አበባ ኢሊሌ ሆቴል ምክክር ላይ መሆናቸው ታውቋል። የተለያዩ የኦሮሞ ተቃዋሚ ፓርቲ የተባሉት ኦነግ ከድርድሩ የተገፋበትና የሰላም ስምምነቱ የከሸፈበት መንገድም በአግባቡ ሊጠና ይገባል የሚሉ ጥያቄዎች መነሳታቸውን የሚጠቅሱ መረጃዎች መውጣት ጀምረዋል። በአማራ ሕዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ ከፍተኛ አመራሮች ከሆኑት አንዱ የኦሮሚያው ክልል ፕሬዚዳንት ሽመልስ አብዲሳ የሚመሩትና የኦሮሞ ስልጣን በሰሜነኞች ሊነጠቅ ነው፣ ይህንን መከላከል አለብን በሚል በኢሊሌ ሆቴል አዲስ አበባ ሚስጥራዊ ስብሰባ መጀመራቸው ታውቋል። በስብሰባው ላይ ፕሮፌሰር መረራ ጉዲና የሚመሩት የኦሮሞ ፌዴራሊስት ኮንግረስ ኦፌኮን ጨምሮ ሁለቱ ኦነጎች፣ በአቶ ዳውድ ኢብሳ የሚመራው የኦነግ ክንፍና ከዚህ ኃይል ተገንጥያለሁ በማለት ቀደም ሲል የባህልና ስፖርት ሚኒስትር አቶ ቀጀላ መርዳሳ ያሉበት የኦነግ ቡድን ጨምሮ የተለያዩ ስያሜ ያላቸው ድርጅቶች መሳተፋቸውና ብዙዎቹ አስቀድሞ ተልዕኮ የተሰጣቸው የእነ አቶ ሽመልስ አብዲሳን አጀንዳ ለማሳካት በአማራ ሕዝብ ላይ ጭምር ሰፊ ጥላቻ ቅስቀሳ ሲደረግበት የነበረው መድረክ ላይ እነ ፕሮፌሰር መረራ ጉዲና ከኦነግ ጋር በአሩሻ ታንዛኒያ ሲደረግ የነበረው የሰላም ድርድር ለምን ከሸፈ የሚሉ ጥያቄዎች ጭምር በኦፌኮ በኩል መነሳቱን የሚጠቅሱ መረጃዎች እየወጡ ነው። አብይ አህመድ ስልጣን ላይ ከወጣ በኋላ በቤተ መንግስት በተደጋጋሚ፣ በኢሊሌ ሆቴልና በቅርቡም በጅማ ሚስጥራዊ ስብሰባ የተካሄደ ሲሆን፣ በጅማ የተደረገው ሚስጥራዊ ስብሰባ የኦሮሞ ተቃዋሚዎች የተባሉት ያልተገኙበትና የዛሬው ኦሮሞ ብልጽግና ፓርቲ፣ ቀደም ሲል ኦህዴድ፣ የቀድሞው ከፍተኛ አመራርና የክልሉ ፕሬዚዳንቶች የተገኙበት፣ የኦሮሞ ብልጽግና ፓርቲ ከፍተኛ አመራርና የኢጋድ ዋና ጸሐፊ ዶክተር ወርቅነህ ገበየሁ ጭምር በተገኘበት መድረክ የተደረገውን ግምገማ ተከትሎ ሌሎቹን ተቃዋሚዎች እናቅርባቸው የሚል ውሳኔና በኦሮሚያ ክልል ምክር ቤት የሰላም ጉዳይ በተደጋጋሚ መነሳቱን ምክንያት ማድረግ የተጠራ ስብሰባ ነው መባሉን ስብሰባውን መሰረት ያደረጉ የተወሰኑ መረጃዎች መውጣት ጀምረዋል። እንዲህ ያለው ሚስጥራዊ ስብሰባ አብይ አህመድ ወደ ስልጣን ከወጣ ወዲህ አልፎ አልፎ በተደጋጋሚ ሲደረግ የቆየ ሲሆን፣ በኢሊሌ ሆቴል ተሰብስበው በጥላቻ አንድ ለመሆንና ስምምነት ለማድረግ የሚሞከር ቢሆንም በስልጣን ክፍፍልና ሌሎች ጥያቄዎች በተመለከተ በተደጋጋሚ የተስማሙበት ጉዳይ ሳይከበር መቅረቱን ዛሬም በወቀሳ ያነሱ የነበሩ ወገኖች እንደነበሩ ታውቋል። የቀድሞ የሰላም ሚኒስትር ዴኤታ የነበሩት አቶ ታዬ ደንደአ ከኦነግ ጋር በታንዛኒያ አሩሻ ለሁለተኛ ጊዜ የተደረገውን ስምምነት ተከትሎ ስምምነቱ እንዳይሰምር ሰላም የማይፈልገው የኔ ፓርቲ ነው በማለት የኦሮሞ ብልጽግና ፓርቲ ለስምምነቱ መፍረስ ምክንያት መሆኑን፣ ጦርነት ይቁም በሚል አዲስ አበባ ውስጥ የተጠራውን ሰልፍ ተከትሎ ሰልፉን በሚያስተባብሩ ላይ የተወሰደውን የእስር እርምጃ መቃወማቸውን ምክንያት በማድረግ የተቃውሞ አስተያየታቸውን በጻፉ ማግስት ከስልጣን ላይ ተነስተው ተደብድበው የታሰሩ ሲሆን፣ በቅርቡ የትግራይ ተወላጆችን የጦርነት ይቁም ሰልፍ በአዲስ አበባ ስታዲየም መካሄዱን ተከትሎ አቶ ታዬ ደንደአ ጦርነት ይቁም ለማለት ለአማራና ለኦሮሚያ ክልል ጦርነት አይሰራም ወይ በሚል ድርጊቱን መተቸታቸውን ጠቅሰን መዘገባችን አይዘነጋም። አቶ ሽመልስ አብዲሳ በአማራ ሕዝብ ላይ የከፈቱትን ጦርነት ተከትሎ በአንድ ሳምንት ትጥቅ ብቻ ሳይሆን ቀበቶ እናስፈታለን ከሚለው ፉከራ አልፎ አማራ ስልጣናችንን ሊቀማን ነው በሚል ወጣቶችን በጥላቻ እየቀሰቀሱ ወደ ውትድርና ከማሰለፍ አልፈው ተልዕኮ የሰጡት የአገዛዙ ስልጣን አስጠባቂ ጦር ጋር የተዳበለው የኦሮሞ ልዩ ኃይልም በአማራ ክልል የተለያዩ ቦታዎች ሰላማዊ ሰዎች ላይ የሚፈጽመውን ጥቃትና የጥላቻ ንግግሮች ይህኑ ድርጊትና ዓላማ እንደሚያሳይ በተደጋጋሚ ሲጠቀስ ቆይተዋል። አቶ ሽመልስ ስልጣን ላይ ለመውጣት ከከፈልነው መስዋዕትነት ይልቅ ስልጣናችንን ለማቆየት እየከፈልነው ያለው መስዋዕትነት ይበልጣል በማለት በቅርቡ ጨፌ ኦሮሚያ ለተባለው የክልሉ ምክር ቤት መናገራቸውን ጠቅሰን መዘገባችን አይዘነጋም። ከተለያዩ የአማራ ተቋማት ላይ አማራ የሚለውን ስያሜ መቀየር ተጠናክሮ መቀጠሉን የምክር ቤት አባሉ በተቃውሞ አነሱ። እርምጃው አማራነትን ወንጀል ያደረገው አገዛዝ ጋር ተባባሪነት መሆኑን ጠቅሰዋል። በአማራ ሕዝብ ላይ የተከፈተውን ጦርነት በግንባር ቀደምትነት ሕግ ማስከበር በሚል የደገፈውና በአማራ ሕዝብ ላይ እየተካሄደ ያለውን ጭፍጨፋ በባንዳነት በተባባሪነት እያስፈጸመ የሚገኘው ራሱን የአማራ ብልጽግና ብሎ የሚጠራው ስብስብ የተለያዩ የአማራ ተቋማት ስያሜ አማራ የሚለውን ስም እያነሳ መለወጡን በተመለከተ የምክር ቤት አባሉ የቀድሞ የአብን ሊቀመንበር ዶክተር ደሳለኝ ጫኔ በማህበራዊ ሚዲያቸው ዋቢ በማድረግ ተቃውሟቸውን ጽፈዋል። የአማራ ብልጽግና ዛሬ የቀድሞውን የአማራ ህንፃ ስራዎች ኮንስትራክሽን ድርጅት ወደ ዘመን ኮንስትራክሽን ኮርፖሬሽን እንዲሁም የቀድሞውን የአማራ ገጠር መንገድ ስራዎች ድርጅትን ደግሞ ወደ ህብር ኮንስትራክሽን ኮርፖሬሽን የቀየረ መሆኑን እስካሁን ስሙ ባልተቀየረው የአማራ ሚዲያ ኮርፖሬሽን በኩል ይፋ አድርጓል። ከዚህ በፊትም አማራ ብድርና ቁጠባ ተቋምን ወደ ፀሐይ ባንክ ቀይሯል። ምክንያት የሚለው ደግሞ ከክልሉ ውጭ ባሉ የኮንስትራክሽን ስራዎች ላይ ለመሰማራት እንዲችል በሚል ነው። አማራ የሚለውን ስም ይዘው ከአማራ ክልል ውጭ ባሉ የኢትዮጵያ አካባቢዎች ስራ መስራት አያስችልም ብለው አምነው ተቀብለዋል ማለት ነው። እንደ ህፃን አንሻ ሰይድ የክልሉ ድርጅቶችም ከእንግዲህ አማራ አንሆንም እያሉ ነው ማለት ነው። የአማራ ብልጽግና አማራነት ኢትዮጵያ ውስጥ ወንጀል መደረጉን አምኖ ተቀብሎ መፍትሄው አማራነትን መካድ ነው የሚለውን በግልጽ እያለማመደን ይገኛል ሲሉ ድርጊቱን ተቃውመዋል። በመቀጠል አማራ ሚዲያ ኮርፖሬሽን የሚባለውን ከዚህ የአማራ ክልል ቢሮዎችን በመጨረሻም አማራ ክልልን ስያሜውን ትቀይሩታላችሁ ማለት ነው ለሚለው ጥያቄ መልሱን ጊዜ ይነግረናል በማለት አማራ ውሃ ስራዎች ኮርፖሬሽን ወደ ውሃ ስራዎች ኮርፖሬሽን እንዲሁም የአማራ ዲዛይንና ቁጥጥር ኮርፖሬሽን ወደ ልህቀት ዲዛይንና ቁጥጥር ኮርፖሬሽን መቀየሩን በውስጥ ከደረሱኝ መልእክቶችና ኮሜንቶች በተጨማሪ ለመረዳት ችያለሁ ሲሉ ሀሳባቸውን ገልጸዋል። በአማራ ላይ ጦርነት የከፈተው የአብይ አህመድ አገዛዝ ስልጣን አስጠባቂ ጦር ቀጥተኛ ወረራ ከማድረጉ በፊት በአማራነታቸው ሳቢያ ወንጀል በማድረግ በኦሮሚያና በተለያዩ የአገሪቱ አካባቢዎች ጭፍጨፋ ሲፈጸምባቸው ከነበሩ ዜጎች መካከል በወለጋ የ6 ዓመቷ ህፃን አንሻ ሰይድ ወላሂ ሁለተኛ አማራ አልሆንም በማለት በኦነግ ሸኔ ስም በተደራጁትና የአገዛዙ ስልጣን አስጠባቂ ጦር ከአካባቢው ከተነሳ በኋላ በአማራነታቸው ሳቢያ ህፃን አዋቂ ሳይሉ የሰበሰቧቸውን ከመጨፍጨፋቸው በፊት የነበረውን ትዕይንት የሚያሳየውን እርምጃ አማራነትን በተለያዩ የአገሪቱ አካባቢዎች ወንጀል በማድረግ ስርዓቱ አማራ ክልል የሚባለውንም አፈርሳለሁ የሚለው የጦርነት እቅዱን ለማሳካት በተዘዋዋሪ እየተወሰደ ያለ እርምጃ መሆኑን የምክር ቤት አባሉን አስተያየት ተከትሎ አንዳንዶች የበኩላቸውን አስተያየት መስጠት ጀምረዋል። በአማራ ህዝብ ላይ የተከፈተውን ጦርነት ተከትሎ ፋኖ በሚያደርግ የህልውና ተጋድሎ በህፃን አንሺያ ሰይድ ስም ዘመቻ በመሰየም ከዚህ ቀደም ወታደራዊ እንቅስቃሴ ማድረጉ አይዘነጋም። ይህ በእንዲህ እንዳለ የአማራ ብልጽግና የሚባለው አማራ የሚለውን ስያሜ ከተቋማት ላይ የፋቀ መሄዱን ምክንያት በማድረግ የአማራ ፋኖ በጎጃም ምክትል ቃል አቀባይ ፋኖ እስቲበል አለሙ ዘሪሁን ላለመጥፋት እታገላለሁ በማለት የአማራ ብልጽግና ራሳቸውን ሸጠው ተቋማትንም ሽጠውና ቀይረው ጨርሰዋል። የቀራቸው ህዝባቸው ሙሉ በሙሉ በይፋ አንተ አማራ ሳትሆን እንትና ነህ ብሎ መንገር ነው በማለት ድርጊቱን አውግዟል። አማራ ማለት አማራዊ ተቋም መገንባት በብልጽግና አይቻልም፣ ምክንያት አማራነትን ወንጀል ነው ብለው አምነው ስላሳመኑ በእነሱ ቤት መጥፋት አለበት፣ ላለመጥፋት ታገላለሁ። አሁን ተቋማትም ህዝቡም እየጠፋ ያለና የተካደ ህዝብ አማራ ነው። ይህን የተቃወሙት ፊት ለፊት እየተፋለሙ አጥንታቸውን እየከሰከሱ ደማቸውን እያፈሰሱና ይተካ ህይወታቸውን እየሰጡ ይገኛል በማለት አማራ የሚለውን ስያሜ ከተለያዩ አማራ ተቋማት የማንሳቱን እርምጃ በበኩሉ ተቃውመዋል።
በቅርቡ በአሜሪካ ምድር ካሊፎርኒያ ግዛት በሎስ አንጀለስ ከተማ በሕክምና ሲረዳ ሳለ በተወለደ በ52 ዓመቱ ከዚህ ዓለም በሞት የተለየው ታዋቂው አርቲስትም ተፈሪ አሰፋም የቀብር ስነ ስርዓቱ በትውልድም ከተማው አዲስ አበባ ውስጥም ተከናወነ። በአድናቂዎቹ ዘንድ የከበሮ ዶክተሩ ድራምን የሚያነጋግረው ልዩ አርቲስት የሚል የቁልምጫ ስያሜ የነበረው ከ24 በላይ የኢትዮጵያ ብሔር ብሔረሰቦችን ሙዚቃቸውንና የሙዚቃ መሳሪያዎቻቸውን በሰነድ በመሰነድ ለታሪክ ለሕዝብና ለተመራማሪዎችም ያቀረበው እውቁ ድራመር አስተማሪና ተመራማሪም ተፈሪ አሰፋ አስክሬንን ከአሜሪካ ይዘው የተጓዙት ወላጅ እናቱ፣ ወንድሞቹ፣ ባለቤቱና ሁለት ልጆቹን በብሔራዊ ቲያትር በትላንትናው ዕለት የተቀበሉት የሙያ አጋሮቹ፣ ተማሪዎቹና አድናቂዎቹ ለታዋቂው አርቲስትም ተፈሪ አሰፋ መሪር ሀዘናቸውን በመግለጽ ነፍስህ በሰላም ትረፍ ብለዋታል። የትዝታ ሙዚቃው ንጉስ መሐሙድ አህመድም የተፈሪ የሙዚቃ አባቱ ወይም ስሜቱን ኮርኳሪው የሙዚቃም ኮምፖዘሩ ሙላቱ አስታጥቄን ጨምሮ ከ500 በላይ ታዳሚዎች ለአርቲስትም ተፈሪ ያላቸው ልዩ ፍቅርና አክብሮት መግለጻቸውም ታውቋል። በቅድስት ስላሴ ካቴድራል ቤተክርስቲያን በተካሄደው የቀብር ስነ ስርዓትም የፌዴራልና የመስተዳደሩ የባህልና የቱሪዝም ባለስልጣናት በተወካያቸው አማካኝነት የሀዘን መግለጫቸው ማስተላለፋቸውም ታውቋል። በዘመነ ደርግ የኢትዮጵያ ንግድ ባንክ ዋና ስራ አስኪያጅ፣ የባንኩ የመጀመሪያው ኢትዮጵያዊ የህግ አማካሪ፣ ንግድ ባንክ ከብሔራዊ ባንክም ሲለይ ብሔራዊ ባንክ የሚለውን ስያሜ ሀሳብ አፍላቂ መሆናቸው የሚነገርላቸው ወላጅ አባቱ አቶ አሰፋ ጸጋዬ ልጃቸው ተፈሪን ኪነ ጥበብ ጥሪ ካደረገችለት ባለማቅማማት በማበረታታት ወደ ባህር ማዶ ፖላንድም ተጉዞ ለ7 ዓመታት ድራመር በመማር እውቀቱን እንዲያጎለብትም ማድረጋቸውም ይታወቃል። በወላጅ እናቱ ወይዘሮ መንበረም ተሰማ በተገዛችለት አነስተኛ ባህላዊ ከበሮ አማካኝነት የኢትዮጵያ ስም በዓለም አቀፍም በድራመርነት ለማስጠራት የበቃው ከእነ መሐሙድ አህመድም፣ ጥላሁን ገሰሰም፣ ቴዎድሮስ ታደሰ የመሳሰሉት እውቅም አንጋፋና ስመጥር አርቲስቶች ጋር ለመጫወት የበቃው ድራመር ተፈሪ አሰፋም የኢትዮጵያ ብሔር ብሔረሰቦችን በማዳረስም እምቅ የሙዚቃ የባህል ሀብታቸውን በቪዲዮና በመጽሐፍ ለማዘጋጀት ኢትዮጵያንም በጃዙ ሙዚቃ ከፍ እንድትል ምኞት እንደነበረው በአንድ ወቅት መናገሩ ይታወሳል። የህብር ራዲዮ ዝግጅት ክፍል የአርቲስት ተፈሪ አሰፋ ነፍስ በሰላም እንድታርፍም ቤተሰቦቹ፣ ጓደኞቹና ተማሪዎቹም እንዲጽናኑ ምኞቱን በድጋሚ ይገልጻል።
የአብይ አህመድ ጉዳይ አስፈጻሚ የሆነ ምክክር ኮሚሽን የስራ ጊዜ መራዘሙን አስታኮ ዛሬ መግለጫ ሰጥቷል። መግለጫውን ተከትሎ ወቀሳዎች ተጠናክረው ቀጥለዋል። በአማራ ሕዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ ከ3 ዓመት በፊት በጥድፊያ ያቋቋመውና የኦሮሞ ብልጽግና ፓርቲ ዋና ዋና የፖለቲካ አጀንዳዎችን ለማስፈጸም በሽፋን አገራዊ ምክክር ስም የተቋቋመው ተቋም ተቀባይነት እያጣና ተአማኒነት እንደሌለው የተገለጸ ቢሆንም 3 ዓመት የስራ ጊዜው ያለአንዳች ተጨባጭ ውጤት መጠናቀቁን ተከትሎ ከትላንት በስቲያ የስራ ጊዜው በፓርላማ ከተራዘመ በኋላ ዛሬ የኮሚሽኑ ኮሚሽነሮች መግለጫ ሰጥተዋል። አብይ አህመድ በአማራ ሕዝብ ላይ የከፈተውን ጦርነት ተከትሎ ከመስከረም ጀምሮ የሚያደርጋቸውን ወታደራዊ እርምጃዎች ምክንያት በማድረግ ጦርነቱን አጠናቅቃለሁ ባለበት ወቅት የኮሚሽኑ ዋና ኮሚሽነር ፕሮፌሰር መስፍን አርአያ የኮሚሽኑ የስራ ጊዜ ሊጠናቀቅ ነው ተብለው በተጠየቁበት ጥቅምት ወር 2017 ዓ.ም ከጥቂት ወራት በፊት የኮሚሽኑ የስራ ጊዜ እንደማይራዘም እሳቸውን በስልጣን እንደማይቀጥሉ ተናግረው የነበረ ቢሆንም ዛሬ እሱን ወደ ጎን በማድረግ የኮሚሽኑ የስራ ጊዜ አገዛዙ በተቆጣጠረው ፓርላማ ከተራዘመ በኋላ በሰጡት መግለጫ በተለያዩ የኢትዮጵያ አካባቢዎች መሳሪያ አንግበው ከሚፋለሙ ታጣቂዎች ጋር ንግግር ለማድረግ ሞክራቸዋል የሚል ጥያቄ የቀረበላቸው ሲሆን ሁሉም በምክክር ሂደቱ ላይ ተሳታፊ እንዲሆኑ እየሰሩ መሆናቸውን ከአንድ የታጣቂ ቡድን አመራር ጋር መነጋገራቸውን ሆኖም ፋኖ መሆናቸውን እንደማያውቁ መናገራቸውና ለዚህ በስም ላልጠቀሱት ቡድን የደህንነት መስሪያ ቤቱ ሽፋን እንዲሰጥ ለባለስልጣናት መደወላቸውን ጭምር ጠቅሰዋል። አንድ ታጣቂ ቡድን ራሳቸው ደወሉልኝ፣ አነጋግረውኝ የምክክር ኮሚሽኑን ስራ ተገንዝበናል፣ ገለልተኛ መሆኑን ተገንዝበናል በማለት ፀሐይ የሞቀውን የኮሚሽኑን የአብይ አገዛዝ ጉዳይ አስፈጻሚነት ወደ ጎን በማድረግ ራሳቸውን ገለልተኛ ብለው የጠሩት ኮሚሽነሩ የአብይ አህመድን ስልጣን ለማስቀጠል እየሰሩ መሆናቸውን የሚደርስባቸውን ወቀሳ በተዘዋዋሪ ለማስተባበል መሞከራቸው ተጠቅሷል። በአማራ ክልል የታሰበው የምክክር ሂደት እንዲካሄድና ተጨባጭ ውጤት እንዲመጣ መንግስት በልበ ሰፊነት አንዳንድ እርምጃዎች መውሰድ አለበት ብለን እናምናለን በማለት ሌላው የኮሚሽኑ ኮሚሽነር መላኩ ወልደ ማርያም የተናገሩ ሲሆን ጦርነት በተከፈተበት አማራ ሕዝብ በኮሚሽኑ ስም ካድሬዎችን እየሰበሰቡ አዲስ አበባ እስከ ማምጣትና እስከ ማናገር በደረሱበት ሂደት ውስጥ 19 ሺህ በላይ የሚሆኑ አወያይተናል የሚል ምላሽ መስጠታቸውም ጥያቄ አስነስቶባቸዋል። ሀገራዊ ምክክር ኮሚሽን የሚባለው አብይ አህመድን አጀንዳ ለመፈጸምና አዲስ አበባ፣ ድሬዳዋና ሞያሌን ወደ ኦሮሚያ ክልል ለማካተት አጀንዳ ተቀብያለሁ ካለበት ውጪ ከተለያዩ አካባቢዎች መጡ የተባሉ አጀንዳዎችን በግልጽ ተናግሮ የማያውቅ ሲሆን ኮሚሽኑ አብይ አህመድ እያሰራ ያለው አዲሱ ቤተ መንግስት ሲጠናቀቅ የተራዘመለት የስራ ጊዜውን ጨርሶ ለሀገራዊ ምክክር ኮሚሽኑ አጀንዳዎችን ጨርሻለሁ በሚል መንግስታዊ ስርዓቱ ፕሬዝዳንታዊ እንዲሆን በማለት አብይን ለማሾም ተግቶ እየሰራ ያለና የስርዓቱ ጉዳይ አስፈጻሚ መሆኑን ዛሬም በተግባሩ እያረጋገጠ ነው የሚሉ ወቀሳዎች ተከትለው ቀርበዋል።
ኪዳነ ምሕረት እናቴ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ በሳውዝ ዳኮታና በአካባቢው የምትገኙ ኦርቶዶክሳውያን ምዕመናን እንኳንም ለ2017 ዓመተ ምህረት እመቤታችን ቅድስት ድንግል ማርያም ቃል ኪዳን ለተቀበለችበት ዕለት አደረሳችሁ አደረሰን። ይህንን ዕለት ቤተ ክርስቲያናችን በመላው ዓለም በታላቅ ድምቀት እንደምታከብረው ይታወቃል። በሀገራችን በኢትዮጵያ በልዩ ልዩ ክፍላት ዓለም ያሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን ያከብሩታል። እኛም በዚህ በሐመረ ኖህ ኪዳነ ምሕረት ሱፎልስ ሳውዝ ዳኮታ ቤተክርስቲያኗ ከተመሰረተችበት ከ1999 ዓመተ ምህረት ጀምሮ ላለፉት 26 ዓመታት ይህንን ታላቅ በዓል እያከበርን እንገኛለን። ዘንድሮ ደግሞ ለየት ባለ መልኩ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወይም የቤተክርስቲያናችን የቁርጥ ልጆች ገንዘብ አዋጥተው ብዙ መስዋዕትነት ተከፍሎ ከሀገራችን ከኢትዮጵያ የመጣው መንበረ ታቦታችን ብፁዕ አባታችን አቡነ ናትናኤል በተገኙበት ይባረካል። በዓሉንም ልዩ ያደርገዋል። ስለዚህ ሁላችሁም ላልሰሙ እያሰማችሁ ዘንድሮ የሚውለውም እሁድ ቀን በመሆኑ ከየካቲት 15 ቀን ቅዳሜ ጀምሮ እስከ የካቲት 16 በአይነቱ በአጠቃላይ ይህንን በዓል አንድ ላይ ሆነን በድምቀት እንድናከብረውና የእመቤታችንን የቅድስት ድንግል ማርያምን በረከት አብረን እንድንሳተፍ የብፁዕ አባታችንን ቡራኬ እንድንቀበል አደራ በማለት በአጥቢያው ማህበረ ካህናት፣ የሰበካ ጉባኤ አባላት፣ ማህበረ ምዕመናን ወምዕመናት ስም ጥሪያችንን እናስተላልፋለን። ወስብሐት ለእግዚአብሔር።
ኪዳነ ምሕረት እናቴ።
ንብረትነቱ የአሜሪካው የዴልታ አየር መንገድ የሆነ አውሮፕላን ባለፈው ሳምንት በቶሮንቶ ፔርሰን ዓለም አቀፍ አውሮፕላን ማረፊያም ሲያርፍ አውሮፕላኑ ተገልብጦ እንደ ሌሊት ወፍም ተንጠልጥለው ለተቀመጡትም መንገደኞች የ30 ሺህ የአሜሪካን ዶላር ካሳ እንደሚከፍላቸው ተገለጸ። ተሳፋሪዎችም በተናጠልም መክሰስ እንደሚችሉም ተነገረ። የዴልታን ቃል አቀባይ እንደተናገሩት መንገደኞቹ ለእያንዳንዳቸው 30 ሺህ ዶላር ምንም ክስም ሳያቀርቡ፣ ይህ ማለት ተሳፋሪዎቹ አሁንም መክሰስ ይችላሉ፣ ዴልታ አሁንም ያስከተለውን ጉዳት መክፈል አለበትም ሲሉ የአቪዬሽን ሕግ ባለሙያዎችም ተናግረዋል። ክፍያዎቹም በድምሩ 228 ሚሊዮን ዶላር አካባቢም ተገምተዋል። በሲንጋፖር ብሔራዊ ዩኒቨርሲቲ የአቪዬሽን ሕግ ፕሮፌሰር የሆኑት አላን ታን ለቢዝነስ ኢንሳይደር እንደተናገሩት ተሳፋሪዎቹ ለአደጋው ዴልታ አሁንም ክፍያው ቢቀበሉም ለአደጋው መከሰስ ግን ወይም ስለ አደጋው መክሰስ ግን ይችላሉም ብለዋል። የአቪዬሽን ጥበቃ ባለሙያው ኤሪን አፕልም በተመሳሳይ መስሪያ ቤትም እንደተናገሩትም ክፍያዎች ለእነዚህ መሰል ከባድ አደጋዎችም በተገቢው መክፈል የተለመደ ነውም ብለዋል። ተሳፋሪዎች ክስ ለመመስረት በዝግጅት ላይ ሲሆኑ የካናዳ የሕግ ኩባንያዎችም ጄኔቫ አደጋውን ተከትሎ በአውሮፕላን ውስጥ የተወሰኑ ጠበቃዎችን እንደያዙም አስታውቀዋል። ተሳፋሪዎች በአካል ጉዳት ምክንያት ለህመም እና ስቃይ፣ ለገቢ ማጣት፣ ለጤና አጠባበቅ ወጪና ለማንኛውም የአእምሮ ጤና ሕክምና መክሰስ እንደሚችሉ የሕግ ባለሙያዎቹም ተናግረዋል። መነሻውን ከአሜሪካ ሚኒሶታ ግዛት አድርጎ ወደ ካናዳም ይበር የነበረው አውሮፕላን ተሳፋሪዎቹ አየር መንገዱም ተጠያቂ መሆኑን ማረጋገጥም ሳያስፈልግም እስከ 280 ሺህ ዶላር የሚደርስ ሽልማት ሊሰጣቸው ይችላል የተባለም ሲሆን ከዚያ በላይ የሚደርስ ጉዳት ተሳፋሪዎቹም ተጠያቂነታቸውን ወይም ተጎጂነታቸውን እንዲያረጋግጡም ተጠይቋል። ይህ ክፍያ ደግሞ ዴልታም ተጠያቂነትም ተቀብሏል ማለትም አይደለም ያለው ኒውዮርክ ታይምስ፣ በኋላም ይገባኛል ጥያቄ ላይ ጉዳትም ያሸነፈም ተሳፋሪም ይህ የመጀመሪያው ክፍያም ከአጠቃላይ ተቀናሽም ይሆናልም ተብሏል። በአውሮፕላን ውስጥ የነበሩት ወደ 80 ሰዎችም ከሰኞ ከሰዓት በኋላም ከደረሰው አደጋም ተርፈው ነገር ግን አንድ ልጅን ጨምሮ 21 ሰዎች ወደ ሆስፒታልም ገብተዋል። እስከ ትላንትና ሮብ ድረስም ከአንድ ሰው በስተቀር ሁሉም መውጣታቸው ታውቋል።
ፕሬዚዳንት ዶናልድ ትራምፕ የዩክሬኑ ፕሬዚዳንት ቭላዲሚር ዜሌንስኪ ትሁትና ውጤታማ ኮሜዲያን በማለት ከመወረፍ አልፈው ትሩዝ በተሰኘው ማህበራዊ ትስስር ገጻቸው በሰፈሩት ጽሁፍ የዩክሬኑ ፕሬዚዳንት ቭላዲሚር ዜሌንስኪ ያለ ምርጫ የተቀመጠ አምባገነን ሲሉ ገልጸዋቸዋል። ትራምፕ ትሁቱና ውጤታማ ኮሜዲያን ዜሌንስኪ አሜሪካን 350 ቢሊዮን ዶላር በማስወጣት መጀመር ያልነበረባቸውና የማያሸንፉትን ጦርነት ውስጥ ገብተዋል ከማለት አልፈው ዩክሬን ጦርነቱን ያለ አሜሪካና ትራምፕ በፍጹም መቋቋም አትችልም ሲሉም ገልጸዋል። ዜሌንስኪ ከላክንለት ገንዘብ ግማሹ የጠፋ መሆኑን አምኗል ያሉት ትራምፕ ምርጫ ለማድረግ ፈቃደኛ አይደለም፣ በዩክሬን የሕዝብ ዘንድ ያለው ተቀባይነት በጣም ዝቅተኛ ነው ሲሉ ተናግረዋል። ዜሌንስኪ ጥሩ የነበረበት ብቸኛው ነገር ባይደንን ማታለል ብቻ ነበር ያሉት ፕሬዚዳንት ትራምፕ ያለ ምርጫ የተቀመጠ አምባገነን ፕሬዚዳንት ዜሌንስኪ በፍጥነት መንቀሳቀስ ይኖርበታል፣ ካልሆነ ግን የሚያተርፈው ነገር አይኖርም በማለት ትራምፕ ጠንከር ያለ አስተያየት አስፍረዋል። አክለውም ዩክሬንን እወዳለሁ፣ ነገር ግን ዜሌንስኪ አስከፊ ስራ ሰርቷል፣ ሚሊዮኖችንም ያለ ምክንያት ሞተዋል፣ እየሞቱም ነው በማለት ጠንከር ያለ ወቀሳ የሰነዘሩ ሲሆን የዩክሬኑ ፕሬዚዳንት ዜሌንስኪ በበኩሉ ዶናልድ ትራምፕ የሐሰት መረጃ ውስጥ እየኖሩ ወይም በሐሰት መረጃ እየተነዱ ነው በማለት ወቀሳ ለማቅረብ ሞክረዋል። ሩሲያ በበኩሏ የተጠናከረ ወታደራዊ ጥቃት በትላንትናው ዕለት በዋና ከተማዋ ኪየቭ ጨምሮ ዩክሬን ላይ የሰነዘረች ሲሆን የአውሮፓ ሀገራትም በዩክሬን የሰላም አስከባሪ ጦር ለማሰማራት ማቀዳቸውን አጥብቃ ከወዲሁ ተቃውማለች። የእንግሊዙ ጠቅላይ ሚኒስትር 30 ሺህ ወታደሮችን በዩክሬን ለማሰማራት የያዙትን እቅድ ለትራምፕ ለማቅረብ ማሰባቸውን የሚጠቅሱ ዘገባዎችም ወጥተዋል። የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ ጉዳዩን አስመልክቶ በሰጡት አስተያየት የተለያዩ ሀገራት የሰላም አስከባሪ ለማስፈር ያላቸውን ፍላጎት ምክንያት በማድረግ ከኔቶ አባል ሀገራት የተውጣጡ ኃይሎችን ስለሚያካትት ለሩሲያ የደህንነት ችግር ምክንያት መሆኑ ተቀባይነት የለውም ሲሉ ተቃውሟቸውን ከወዲሁ ገልጸዋል። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።